ደህና አደርሽ?
ደህና አደርሽ እማዬ። ሂሩት ያልተነሳችም እንዴ?
ተነስታለች።
የት ሄደች?
ሄዳለች። ከዚህ በኋላ እዚህ ቤት አልኖርም ብላለች።
እንዴ ምን ማለት ነው? ከዚህ በኋላ እዚህ ቤት አልኖርም ማለት?
እንግዲህ ትልቅ ልጅ ናት፣ የፈለገችውን መወሰን መብት አላት አይደል እንዴ?
እሱማ መብቷ ነው። ደግሞ ሰርጌ ሲደርስ ነው እንዴ የምትሄደው? ዝም ብሎ መውጣት አለ እንዴ?
ምን ታርክ፣ የጎረቤቱን ወቀሳ ፈርታ ነው። ታላቅ እያለች ታናሽ አገባች የሚባለው።
አይ እማዬ፣ እሱ እኮ ኋላ ቀር አስተሳሰብ ነው። ለምንድን ልጅቷንስ የምታስጨንቂያት? ሰው እኮ የራሱ ፕሮግራም አለው። ለምንድን ዝም ብለሽ የምታስጨንቂያት? አሁን እሷ ቀደመች፣ እኔ ምንድን ነው ለውጡ?
አይ እንግዲህ እኔን አጨቅጭቅኝ፣ የራስሽ ጉዳይ።
ሁለታችሁም እንደማትወዱኝ ጠንቅቄ ያውቃለሁ። በደስታዬም እንደማትደሰቱ ጭምር። ከአንድ እናትና አባት ባንወለድ እንኳን ግን ንገሪያት፣ እህቴ ናት። እሺ ቢያንስ አብረን አድገናል።
ድንቄም እህት።
አላያቸው እንዴ የሽምግልና ቀን እንዴት ሲያደርጋቸው እንደነበር። እናትና አባት ቢኖሩ እንደዚህ ባይተዋር አልሆንም ነበር።
እንዴ ፍቅር፣ በቃሽ ፍቅር አትናደጅ። አሁን እኮ ልትገላገያቸው ነው።
እንዴት እንደከፋኝ እኮ።
እሱማ ይገባኛል።
ደግሞ እኮ አባቴ ከመሞቱ በፊት ቤቱን በእኔ ስም ስላደረገው እኮ እንዲህ የሚያደርጋቸው ባህሪያቸውን ስላወቀ ነው ቀድሞ በእኔ ስም ያደረገው። ምን አለበት ቆይ ለእሷ ልጅ አባት ከሆነ ለእኔ እናት ብትሆነኝ። ሰርጉ ይለፍ ብዬ ነው እንጂ እኮ ደግሞ ቤቱን እኮ በስማቸው ላዞርላቸው ነበር።
እንዴ የአባትሽን ማስታወሻማ ለምን መኖሩን ይኖሩበት፣ ግን እንዴት በስማቸው?
ተው እባክህ፣ ያለን ይበቃናል።
ካልሽ እሺ።
ተዋቸው በእናትህ።
እሺ በቃ ማርያ አትናደጂ።
Hello ሂሩቴ፣ እንዴት አደርሽ? አዎ ወጣች። እንዳዛኝ ስለ አንቺ ስትጠይቀኝ ነበር። ምንድን ነው? አሃ፣ እሺ እሺ እሺ፣ በቃ በይ ቻው። እሺ።
ደህና ዋልሽ?
ደህና ዋልሽ ልጄ። ነይ ግቢ፣ ላዋራሽ ፈልጌ ነበር።
ልጄ ነው ያልሽኝ?
አዎ ልጄ፣ ጸጽቶኛል። ምንም ቢሆን በሰርግሽ መዳረሻ አንኮራረፍ። የአባትሽን አጥንት ይወቅሰኛል። ድል አድርጌ ልዳርሽ።
እኔ ከፋኝ እንጂ እኮ አልተቀየምኩሽ። እንደዚህ ስላልሽ ደግሞ በጣም ደስ ብሎኛል።
እሰይ ተባረኪ የኔ ልጅ።
የምር በጣም ከፍቶኝ ነበር። አመሰግናለሁ።
አሁን አንድ ጉዳይ ላማክርሽ ነበር፣ እንደው አንቺን ማገዝ ስለምፈልግ እና ሰርግሽ በምን መልኩ እየሄደ ነው? ድግሱን እንዴት አሰባችሁት?
ጥሩ ነው። ቬሎዬንም መርጫለሁ። የጥሪ ካርዱንም ነገ እናሳትማለን። አዳራሹንም እንከራያለን።
ወጡስ ምናምን ምናምን ማን ነው የሚሰራው?
ያው እዛው ሆቴሉ ነው። እንደ ድሮ እኮ ቀረ። አሁን ምንም ጭንቅ የለም።
አዎ እሱማ ብርሽን ይጭነቀው በአሁን ጊዜ። ለመሆኑ ስንት ነው የበጀታችሁት?
ውይ በጣም ብዙ ነው፣ ግን እንዴት እንደማብቃቀው አላውቅም። ብቻ ግራ ገብቶኛል። ከአሁኑ በጣም ብዙ ብር እያጠፋው ነው ያለሁት።
እሱማ ያለው እንደሆነ ያስታውቃል። ታዲያ እኔ እናትሽ እያለሁልሽ ምን አስጨነቀሽ?
ማለት?
ይኸውልሽ ልጄ፣ ከነገ ጀምሮ ሁሉን ነገር አብረን ነው የምናደርገው። የጥሪ ካርዱ ጋርም አብረን እንሄዳለን። ሁሉን ነገር እኔ አስተካክለዋለሁ።
ውይ እንዲህ እንድትሆኝልኝ ምን ያህል ተመኝቼ እንደነበር።
የእኔ ልጅ ይቅር በይኝ፣ እንዲህ እንዲሰማሽ አረኩኝ።
ሳላውቃት እንደወለደችኝ የሞተችው እናቴ፣ የደስታዬን ቀን ማየት ያልታደለው አባቴ ሁላ ናፍቆኝ ነበር። እንዲህ ስትይኝ ግን ተጽናናሁ።
ደሞ እህትሽም ትመጣለች። ቅድም ተደዋውለን አውርተናል።
ሁሉን ነገር እንደሚሆን እናደርገዋለን። በእሷም ላይ ቂም እንዳትይዥ አደራሽን ልጄ።
ኧረ ችግር የለም።
አሁን ምን ታረጊ መሰለሽ፣ ለሰርጉ ያሰብሽውን ብር በሙሉ ወደ እኔ ታስተላልፊያለሽ።
ለምን?
አንደኛ ካላስፈላጊ ወጪ ገላግልሻለሁ። በእጅሽ ላይ ከሆነ ስትመዢ ስትመዢ አይታወቅሽም፣ ብሩን መዘሽ ጨርሸዋለሽ። ሁለተኛ እኔ በየቦታው እየተከራከርኩ ምን እያልኩ ምን እያልኩ ሁሉን ነገር ጨርሰዋለሁ። ይሄ እኮ የእናት ኃላፊነት ነው። ሙሽራ በዕለቱ ተውቦ መገኘት ነው የሚጠበቅበት።
አዎ ግን ችግር የለውም። እኛ
ወይ አንቺ ደግሞ ዘመናዊ አይሆንም እሷ አሮጊት ናት ብለሽ ነው አይደለ? አይዞሽ እህትሽም አለች። ሁሉን ነገር ካሰባችሁት በላይ ነው የምናሳምረው። በዚህ ላይ ደግሞ ይቅር እንዳልሽን እንደ ቤተሰብ እንደምታይንም ማረጋገጫ ይሆናል።
እሺ እዚህ ለበረከት ልንገረውና
አንቺ ከወሰንሽ አይበቃም? ቤተሰብሽንማ አክብረሽ አስከብሪ።
እሺ በቃ ብቻ ላስብበትና እንደሚሆን እናደርጋለን።
እሺ።
Hello።
ወይ አባቴ እንዴት አመሸ?
ከእኔ ከተለየሽ ቀንሽ እንዴት ነበር?
ደስም ብሎኛልም ደስም አላለኝም። ብቻ ግን ግራ ገብቶኛል።
ምን ነው እናት፣ ምን ግራ ገባሽ?
አይ ድንገት ብድግ ብላ እንደ እናት ደርሶ አዛኝ ስትሆን እኮ ግራ ገብቶኝ ነው። ይቅርታ ምናምን እኮ አለችኝ። አይገርምም? ግን
ግን ምን ንገሪኝ።
ተው እባክህ፣ አሁን ስለኛ እናውራ። ወይኔ ባሌ አብሬ እስክኖር እንዴት እንደጓጓው።
ከእኔ በላይ አልጓጓሽም። አይኔን ስገልጥ አንቺን ማየት ነው የምፈልገው።
በቅርቡ።
እሺ በቃ ውዴ፣ ስራ ይዣለሁኝ። እሺ ልተኛ ስል እደውልልሻለሁ።
እሺ በቃ ደህና ደርልኝ። ደግሞ ቶሎ ተኛ እሺ።
እወድሻለሁ እኔ እናት፣ ደህና ደሪ።
እኔም ውድድ። እሺ ቻው።
ሂሩቴ።
ወይ እናቴ።
ሰላም ነሽ? እንዴት ነሽ? አለሁ ደህና ነኝ።
እንዴት ሆነ?
አዎ ልክ እንደተባባልነው ነው ያረኩት።
ምንም አልተጠራጠረችም?
አዎ በቃ ምንም ቅልስልስ ቅልስልስ አለች፣ በአንድ ያመነች።
በቤቷ ልታገባ አለሟን ልታይ እኮ ነው።
ጭራሽ ስልሽ እናቴ አባቴ ናፍቀውኝ ምናምን ምናምን አለች።
ከአባቷ እንደተማረችው እኛን ጨረቃ ላይ አውጥታ ልጥለን ጉድ ባናደርጋት። በቀላችንማ ካልጠበቀልን እኛ ሰው አይደለን።
ምንም አታስቢ፣ እናደርገዋለን። ሰርግ ስትጠብቅ ለቅሶ ይሆንላታል።
እሺ እናቴ እንዳትፎገሪ፣ በቃ ደህና ደሪልኝ።
በቃ ደግሞ ሳውራሽ እንዳሰማኝ። በይ ቻው፣ ደህና ደሪ። እሺ ቻው። ተመስገን አምላኬ። እኔም ደክሞኛል፣ ገብቼ ልተኛ። እሺ ምን አሰብሽ?
ማሚ አንቺ እኮ መጨነቅ አይጠበቅብሽም፣ እኛ እናስተካክለዋለን።
እንዴ ትናንት ያን ሁሉ አውርተን።
አይ እኛ
እናንተ ምን እናንተ ስራችሁን ስሩ። ስትጋቡ ለጫጉላ ሽርሽር ምናምን ምናምን እያላችሁ ፈቃድ ታበዙ የለ። አሁን ለስራችሁ ጊዜ ስጡ። እኛ ሁሉንም እየጠየቅንሽ እናስተካክለዋለን።
ልክ እኮ ነሽ፣ ግን
ቂም ይዘሻል ማለት ነው። እኔንም እንደ እናትሽ ሂሩትንም እንደ እህትሽ አላየሻትም ማለት ነው።
አረ እንደሱ ለማለት ፈልጌ አይደለም። በቃ ብሩን እናስተላልፍልሽና እንደሚሆን እናደርጋለን።
ጎሽ የኔ ልጅ እንደዛ ነው።
በቃ እሺ።
ሰራሁላት። ቶሎ እኮ ነው የምትሸወደው።
የማታ ቀጠሮዬ። እሺ በቃ አስታውሽኝ በኋላ ስወጣ። እሺ።
እንዴት ነሽ? ትንሽ ስራ ይዤ ነው። እሺ፣ እሷ እንደጨረስን ወጣ ምሳ እንበላለን።
እሺ። ግን የኔ ፍቅር አንድ የምነግርህ ነገር አለ። እንደማትናደድብኝ ተስፋ አለኝ።
ምን አደረግሽ?
ነገሮችን እኛ እናስተካክል ሲሉኝ በቃ ይሁን ብዬ ብሩን ሰጠኋቸው። ማለት አንተን busy ስለሆንኩ እኮ ነው።
እንዴት ማለት?
ፍቅር ይቅር እንዳልሽ ማረጋገጫዬ ነው። እንደ እናት ሁሉንም ነገር ላከናውን ስትለኝ ምን ላድርግ?
ማለት የሰርጉን ብር አንስተሽ ሰጠሻቸው ነው?
አዎ።
ታዲያ ቢያንስ ከማድረግሽ በፊት አታማክሪኝም?
እሱማ አዎ፣ ግን ያው
ለማንኛውም በሆነ ነገር ላይ መወያየት አያስፈልግም። እስክጨርስ ማኪያቶ እየጠጣሽ ጠብቂ።
ተናደድክብኝ አይደል?
አይ ውሳኔሽን እቀበላለሁ፣ ችግር የለውም። ግን አስፈላጊ አይደለም። ቤት ውስጥ በሬ አይታረድ፣ ጠላ አይጣል፣ ድግስ አይደገስ። በዛ ላይ አንቺን አክብረውሽ ከሆነ ፈልገውሽ ከሆነ እንደ ልጅ አይተውሽ እንደ እህት ሊንከባከቡሽ አስበው ከሆነ መልስ ደግሰው መጥራት አይችሉም እንዴ? ብር አምጪ ማለት አሁን ምንድን ነው? አንቺ ሕፃን ልጅ ነሽ እንዴ?
እሺ አትናደድብኝ እባክህ። እኔ እኮ ነገር እንዳይባባስ ሰላም እንዲሰፈን ብዬ እኮ ነው። ቢያንስ የሚያስብልኝና የሚጨነቅልኝ ቤተሰብ ያለኝ ይምሰል ብዬ እኮ ነው።
ይሁንሽ፣ አንዴ አልፏል። እኔ ግን ለሰላም አይመስለኝም። ከሆነ ይሁን በቃ ምን ማድረግ እንችላለን?
የአባቷ ቢጤ ነፈዝ ገንዘቡን በሙሉ ወደ እኔ ያስተላለፈችው።
እንባና እንዴቷን እስከ እንዴት እንደጓጓ በእናትሽ። ይልቅ ሳትመጣ ቀጣዩን እቅዳችን ልንገርሽ።
እሺ ምንድን ነው?
ለአንድ ቀን ስልክሽን ዘግተሽ ትጠፊያለሽ። ከዛ በላይ ግን መቆየት የለብሽም። ምክንያቱም ፖሊሶች ጉዳዩን ይዙታል። ስለዚህ በ24 ሰዓት ውስጥ ትመለሽና ሿሿ የሚሰሩ ሰዎች አግኝተውሽ የሆነ ነገር አስነክተውሽ ያለሽን በሙሉ እንዳስወጡሽ ታሳምኛታለሽ። ታዲያ እማዬ ከፍተኛ የሆነ የትወና ብቃት ይጠበቅብሻል።
በሱስ ሳታስቢ አኮራሻለሁ።
በያው እንሂድ፣ ብራችንን እናውጣ።
ብሩን መያዣ ምን ለያዝ?
ማዳበሪያ።
ወይ እንዴት ነሽ ሄሉዬ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ምንድን ነው ጠፋሽ እኮ።
እመጣለሁ። ኧረ ሰሞኑን እመለሳለሁ።
ዛሬ እማዬ ደውላልሽ ነበር እንዴ?
አዎ ጠዋት ደውላ ሆቴል ምናምን እንደምታይ ነግራኝ ነበር። እመጣለሁ ብያት አጋጣሚ ሳይመቸኝ ቀረ።
አይ ቤት አልመጣችም። ደጋግሜ ደግሞ ስደውላ ስልኳ አይሰራም። ግራ ገብቶኝ እኮ ነው።
እንጃ ትመጣለች ወይ ጎረቤት ምናምን ሄዳ ይሆናል። ጠብቂያት።
እሺ በቃ ሄሉዬ ቻው። እሺ እሺ በቃ ቻው።
እናትሽ የምታስባት ምስል
በጣም
ወረኛ።
አጠገቧ ሆኜ ያልታየኋት እንዳይመስልሽ።
አሁንስ ብሯን ብላ እኮ ነው።
በጣም ማሽንክ ናት፣ ልጅ እንዳትመስልሽ። ስማ ከእሷ ክፋት ጋር ሲወዳደር የእኛ ምንም አይደለም። በጣም ጥሩ ሰዎች ነን።
አባቷስ ቢሆን
እኮ አንድ አይደሉ እንዴ?
ብቻ ሰርተንላቸዋል።
እድሜ ላንቺ የኔ ልጅ ጀግና እኮ ነሽ።
አሸኟትም ወይ አሸኟትም ወይ ሄዱ አይደለም ወይ?
እንሸኛታለን እንሸኛታለን ዘመዶቿ እያለን።
አዎ አማኑኤል እናስገባታለን። የኛ ሙሽራ አይበልሽ ከፋ አይበልሽ ከፋ ሁሉም ያገባል በየወረፋ።
እማዬ ይሄን የት ያለች ይመስልሽ?
እያለቃቀሰች ነው፣ እርር ቀጠል እያለች። ለእኔ መሰለሽ ለብሯ።
እሰይ የታባቷ እረድ ድብል በእኔ እንዳቃጠለች።
እንደው እንዲህ ማራር በሰው ልጅ። ልጄ ጉድ ሆንኩልሽ፣ ጉዶኛለሁ ልጄ ጉዶኛለሁ። አንቺንም ጉድ አደረኩሽ እኮ።
ምንድን ነው ንገሪኝ።
ምን ላውራልሽ? ምን ቃል አለኝ ልጄ ጉዶኛለሁ። እኔማ በዛው ብር ብዬ ልጠፋ ነበር፣ ግን ብጠፋም ከጭንቀት አላድንሽም ታዝኝብኛለሽ ብዬ ይኸው አይኔን በጨው አጥቤ መጣሁ። ማረኝ ልጄ እባክሽ።
አሁን እኮ አስጨነቅሽ። ምን እንደተፈጠረ ንገሪኝ። ደግሞ የት ነው ያደርሽው?
ቅበሪኝ ልጄ ቅበሪኝ።
አረ በፈጠረሽ የሆንሽውን ንገሪኝ።
ብሩ።
ብሩ? የቱ ብር?
የሰርግሽ። ሿሿ የሚሰሩት ሰዎች አገኙኝና ምን እንዳስነኩኝ አላውቅም። ብሩን ጠቅላላ አውጥቼ ሰጠኋቸው። ራሴንም ቆይቶ አውላላ ሜዳ ላይ ነው ያገኘሁት። ስነቃ ቤተ ክርስቲያን ገብቼ አደሩ። ልጄ ልሻለሁ ልጄ ይቅር በይኝ እባክሽ። አንቺንም ጉድ አደረኩሽ። ቅበሪኝ ልጄ ማረኝ እባክሽ።
ወይኔ!
ቆየች እንዴ?
አሁን አንቺ ልትመጪ አካባቢ። በጣም ፈርቻለሁ። መኝታ ቤት ገብታ ይኸው አልወጣ ብላለች። ድምጿም አይሰማም።
ኧረ እማዬ መውጣቷ ማየት ይቀራል። ትንሽ እንታገሳት።
አረ በጣም ፈርቻለሁ።
እማዬ ተረጋጊ እንጂ እንዴ።
በእኔ ምክንያት አንድ ነገር ብትሆን እስር ቤት መበስበስ አይደል
እንዴ? አረ በፈጠረሽ በቃ አሁን ንዴቷ ሲያልፍላት እኮ ትመጣለች። መፍትሄ እንፈልግ ማለቱ አይቀርም። ያኔ ደግሞ እኛ ድራማችንን እንቀጥላለን።
ወይ እናቴ፣ ምን ስራውኝ እኮ ነው።
እንዴ ኧረ አትጨነቂ። ዛሬ የሰርግ አዳራሽና አንዳንድ ነገሮችን ልናይ እንሄዳለን። ስልክ አላነሳ ብላኝ ነው እንጂ ስራም ጨርሻለሁ። እሺ አትጨናነቂ። እንዴ አሁን ሞትን ምን አመጣው? እማዬ ደግሞ እሺ በቃ በሰላም ዋይ።
ቆይ እንዴት ልሆን ነው? እሺ ምንድን ነው የሚውጠኝ?
ልጄ ይቅር በይኝ። ምን ልስጥሽ? ምን ልሽጥልሽ? ይቅር በይኝ ልጄ፣ ጉድ አደረኩሽ።
ተረጋጊ በቃ እንግዲህ አትመልሹ።
አይደል? ልረጋጋ። እሺ በምን ልለፈው?
አሃ እኔ ሊያጩያ ታዲያ ምን ይደረግ? ቀማኞች ዘርፈዋት እኮ ነው። ቢያንስ ነፍሷ ስለተረፈ ማመስገን ነበረብሽ።
አንቺ እየቀለድሽ ነው። ቆይ ለምን መጣሽ? በችግሬና በሀዘኔ በመሰበሬ ልታላግጪ ነው?
ያምሻል እንዴ? አንድ ቀን እህት ሆናኝ ለማታውቅ እህቴ ደስታዋን ልካፈላት ላግዛት ብዬ ነበር አመጣጤማ።
ሲጀመር ሀሳቡ እንደ ይመጣልሽ ልክ እንደ ጠላት እንደምትቆጥሩኝ አውቃለሁ።
ምን ነው ምን አረኩሽ? አምጬ ባልወልድሽ ጡቴን ባላጠባሽ እንደ ልጅ እኮ አሳድጌሻለሁ። ምን ነው በሰርግሽ ቀን እንዴት እንደዚህ አይነት ነገር አደርጋለሁ?
ደርሶ አዛኝና ቤተሰብ መምሰላችሁን አቁሙ። ብሩን ይዘሽ ጠፋሽ። ይሄማ እርግጠኛ ነኝ አውቃችሁ ተማክራችሁ ያደረጋችሁት ነገር ነው።
ድሮም እድሌ ነው የእናት ክብር የሚያሳጣኝ።
ዝም በይማ በቃ አታልቅሽ።
አቁሙ ማስመሰላችሁ። አባቴ እዚህ ቤት ያመጣችሁበት ቀን የተረገመ ይሁን። በእኔ ያደረግሽው በልጅሽ ድረስ መቼም ደስተኛ አትሆኑ።
አወጣጧስ የምትመለስ አይመስልም።
አይመልሳት በዛው ትቅር። ከዛ እኔና ውድ እናቴ ያለ ተቀናቃኝ በደስታ እንኖራለን። ግን ቃሉ ያስፈራል። ረግማን እኮ ሄደች።
ኧረ እባክሽ ተያት ያዞምባ።
ለነገሩ ምርቃትም ሆነ እርግማን ዘንድሮ አይሰራም። ደግሞ ደስተኛ አትሁኑ ምናምን ትላለች እንዴ? ደስተኛ ሆኜ የማውቅ ይመስል። ሲጀመር ይሄን ለማድረግ ምን አነሳሳኝና?
ተያት እባክሽ፣ እኛ ደስታችን እናውቅ።
ሰላም ይሁን።
አቤት።
እንዴት ነሽ? ቢቱ የለችም?
ቢታንያ የለችም። ለሰርግ ወጪ ብላ የሰጣት ብር ስለጠፋባት ለማን እንደሰጠችው እኔ እንጃ። እንዳታቀባት ብላ ታሰውራለች።
ምንድን ነው የምታወሪው?
ቢመርህም ዋጣው እንግዲህ እውነታው ይሄ ነው።
እውነት ቢሆን እንኳን እህትሽ ነች። እንዴት አሳልፈሽ ትሰጫታለሽ?
አአ የአመቱ ምርጥ ባል። ስለዚህ ብር ሳይሆን እሷ ናት ያሳሰበችው ማለት ነው። እንግዲያውስ በየመንገዱ እየሄድክ ፈልጋት፣ ሳታብድ አትቀርም።
ከጅምሩ ፈርቼ ነበር፣ ይሄው ደረሰ።
ምኑን ነው ደግሞ የፈራኸው? ብሩን እንደምጥለው?
እሷን ክፉ አይንካት። እንደናንተ ክፋትማ።
ምን ለማለት ፈልገ ነው?
ልቦና ይስጥሽ። አሁን አሳልፊ። ቢቱ፣ ቢታንያ፣ ቢቱ፣ ቢቱ
ስትል ያወራሁት ውሸት መስሎ ነው? ናና ግባና ፈልጋት።
እመኑ፣ አለቃችሁ። የዋህነቷን አይታችሁ በደስታዋ መቃረቢያ ቀለዳችሁባት አይደል? እመኑኝ እሰራላችሁ።
አዝኜልህ እውነቱን ስለነገርኩ ነው እንደዚህ የምትሆነው።
ዝም በይ እባብ።
የማትረባ ነህ። እሺ ይመስላል።
እማዬ ምን ሆነሽ ነው? ምን ተፈጠረ እንዴ? ንገሪኝ እንጂ። እነዛ ክፎች ናቸው አይደል? መጀመሪያም ፈርቻቸው ነበር።
ምን ልንገርህ፣ ነገሩ ሳይገባኝ ግራ ገብቶኛል እኮ። ምን ብዬ ልንገርህ?
እንደፈራሁት ብሩን ወሰዱት አይደል?
አዎ አባቴ ጉድ አደረጉኝ። እውነቱን ውሸት አላውቅም። ሿሿ ተሰሩ አለችኝ። ወይኔ አሁን ላብር።
ወንድ አይደሉም ካልተበቀልኳቸው። ቤቱንም ለቀው ይወጧታል። በቃ አሁን ተረጋጊ አንቺ።
እንዴት ልረጋጋ እኮ እንዴት ብዬ?
መፍትሄ እንፈልጋለን። እንዴ አሁን ላለ ሜዳ ላይ እንደዚሁ ነሽ። በይ ተነሽ፣ ተነሻውን።
የጓጓንለት ደስታችን እኮ ሊቀር ነው።
አይቀርም፣ ተስፋ አትቁረጪ።
በረከት፣ ያ ሁሉ ብር መጥፋቱ ግልጽ ይሆናል አልመሰለኝም። አለመደንገጥ፣ አለመቆጣት እኮ ጭራሽ አስጨነቀኝ።
ማልቀስ፣ መደናገጥ ወይም መናደድ እኮ መፍትሄ አያመጣም። እኔም እኮ ሳይሰማኝ ቀርቶ አይደለም፣ ግን በቃ ተረጋግተን ነገሩን ማሰብ አለብን።
ማለት እንዴ ብሩን ያሸሹታል እንጂ አይሱት።
ደግሞ እነሱ ሲተውኑብሽ አንቺ ተመልካች ብቻ አትሁኚ፣ አዘናጊያቸው። ማለቴ እንዲያመንሻቸው ምሰይ። ከዛ የሆነ መፍትሄ እንፈልጋለን። እርግጠኛ ነኝ የሆነ ቀን መሳሳታቸው አይቀርም።
እሺ እኔ ፍቅር ስለተረዳኸኝ አመሰግናለሁ። እንዳንተ ያለ ባል ከየትም አይገኝም። ይህን የሌላ ሰው ቢሆን አውቄ ነበር የሚመስለው።
አዎ፣ ግን በዚህ መልኩ አይሁና። ማለቴ እናስብበት። ካልሆነ ለፖሊስም ቢሆን እናመለክታለን። እንደውም አንድ መርማሪ ጓደኛ አለኝ፣ እሱን አማክረዋለሁ።
እሺ
የኔ ፍቅር በቃ እሺ፣ ተረጋጊ። ተነሽ አሁን እንሂድ።
እወድሃለሁ። እሺ
እኔም እወድሻለሁ። ደግሞ እናልፈዋለን። እሺ ብቻ አንቺ ጠንካራ ሁኚ። ተነሽ።
ምን ልሁን ብሎ ነው አሁን ቤቱን መበጥበጡ?
አጉል ባል። እኔም ጭራሽ አልወቀሰኝም መሰለሽ። ይቺ ጉርጥ እየሄደች ታቃጥላለች ማለት ነው።
ግን የሆነ ነገር ያደርጉ ይሆን እንዴ?
ምን ያደርጋሉ?
እንጃ። ግን አርፈው የሚቀመጡ አልመሰለኝም።
እንጃ እንግዲህ የሆነ ነገር እናድርጋ እንዲያሳምንልን። ብሩን ይዘሽ ለምን ለተወሰነ ቀን አትጠፊም? ማለቴ እኔ አንቺ በሁኔታው እንደተሰማሽ አድርጌ ነግራትና እራሷ እንድትወቅስ እናደርጋለን።
ይሻላል። የት ሄዳለሁ? እሺ።
ኦ አይሆንም፣ ለካ ለእሱም አይሆን ነገር ቀባጥሬያለሁ። ለነገሩ እክዳለዋ አልሹ ብትለኝ አላልኩም እላለሁ። እንደውም በመሀሉ ይጣሉ ይሆናል።
አሁንስ ቢሆን ላይጣሉ ነው።
አይ የሚጣሉ እንኳን አይመስለኝም። ለማንኛውም በቃ ራቅ ብለሽ ትሄጂና room ቢሆን እንከራያለን።
እሺ፣ ነገ በሌሊት ሄደን የምትመጣ አልመሰለኝም።
ይቺ ገብጋባ ቤቱን ትታ ወዴት ትሄዳለች?
ደግሞ አመዷ ቡን ብሏል።
አመድ ያልብሳት።
ነገ በሌሊት ተነስቼ እሄዳለሁ።
ማን ነው?
ቤቱ እህትሽ ነኝ።
ተኝቻለሁ።
እባክሽ አንዴ ልግባ፣ ላውራሽ ፈልጌ ነው። የምትወጂውን ፍርፍር ሰርቼልሻለሁ። እራት ላምጣልሽ?
በቃኝ፣ አልበላም።
ስሜትሽ እኮ ይገባኛል። እኔም በአንቺ ቦታ ብሆን እንደዚህ ነበር የሚሰማኝ። ትዕዛዝ እኮ ነው የታዘዘብን፣ ፍርጃ እኮ ነው።
ልተኛ ነው።
ወይ ካልሆነ ቤቱን አስይዘን እንበደር እንዴ?
አረ ለምን አስይዘን ሸጠን አይሻልም?
ግራ ቢገባኝ እኮ ነው። በክፋት አትይብኝ።
እሺ፣ ስለ መልካም ሀሳብሽ በጣም አመሰግናለሁ። አሁን ግን ብቻዬን መሆን ስለምፈልግ
እሺ በቃ እረፍት አድርጊ።
Hello። ወይ
Hello እናት፣ ምን ሆነሽ ነው ደግሞ ዛሬ?
እንዴት አድርጌ ልተኛ? እንቅልፍ እኮ እምቢ አለኝ።
ይኸውልሽ እናቴ፣ ጓደኛዬን ሳማክረው ሴትዮዋ ክስ እንድትመሰረት አድርጉ፣ ከየት ባንክ አወጣሽ ሰጠሽው እና ሌሎች ጥያቄዎችን ስንጠይቃት ልትወነባበድ ስለምትችል ያኔ እንይዛታለን ብሎኛል።
እና የሚሆን ይመስልሃል?
አዎ፣ አንቺ ብቻ ተረጋጊ፣ እንዳልኩሽ አድርጊ።
ማለት?
ከዚህ በፊት እንደሚያውቁሽ በየዋህነትሽ እንደዛው ቀጥይ። ይኸውልሽ አሁን ሂጂና መተኛት አልቻልኩም፣ ጨነቀኝ፣ ምን ላድርግ እያልሽ አማክሪያቸው። ሴትየዋ ነገ ፖሊስ ጋር ለመሄድ እንዲስማሙ የሆነ ነገር አባቢያቸው።
አይናቸውን ማየት እንዴት እንዳስጠላኝ ብታይ።
ፍቅር፣ ብልህ ሁኚ። የምትፈልጊውን ለማግኘት የማትፈልጊውን ማድረግ አለብሽ እኮ አንዳንዴ። በቃ አስመስይ።
እሺ በቃ እደውልልሃለሁ።
እሺ በቃ የኔ እናት ተረጋጊ፣ ደህና እደሪልኝ። እሺ ደግሞ እወድሻለሁ።
እኔም እወድሃለሁ። እንቅልፍ እኮ እምቢ አለኝ።
እኔ ልጄ እንቅልፍሽን ነጣኩሽ አይደለም? ምን ነው በአባትሽ ፋንታ እኔ ድፍት ብዬ በቀረ።
አረ ለምን ብለሽ ለገንዘብ ብለሽ ሞትሽን ትመኛለሽ?
ጸጸቱን እኮ አልቻልኩትም፣ ከአቅሜ በላይ ሆነብኝ።
ችግር የለውም፣ ዋናው ቤተሰብ መሆናችን ይበልጣል። በእርግጥ የተፈጠረው ነገር ከባድ ነው፣ ቢሆንም ግን ተያይዘን እናልፈዋለን።
አዎ ልጄ እንወጣዋለን።
ማን መክሮሽ ነው? ከልብሽ ነው እንደዚህ እያወራሽ ያለሽው?
ገንዘብ ኃጢአት ነው ልጄ። ቤተሰብነታችንን ሊያሳጣን ይሆናል። እንዲህ እንዲያበጣብጠን እድል አንስጠው።
ከልብሽ ከሆነ ጥሩ ነው።
ምን ነው አላመናችሁኝም እንዴ?
ኧረ አንቺ አምነሽ እኛ እንዴት እንጠራጠርሻለን?
አረፍ በይ ልጄ።
እሺ ደህና ደሩ።
ደህና ደሪ። እንኳን ደስ አለሽ። ከጠፋው ብር ጋር እናቴ ማብራ ጠፍታለች። ሐዘንሽ አሳዘናት፣ ህመምሽ አመማት። አንቺ ማየት ሲከብዳት ቤቷን ጥላ ሄደች።
ምንድን ነው የምትዘባርቂው?
መቋቋም አልቻለችም። ስለዚህ ነጋ ጠባ አንቺ ስታለቅሽ ላለማየት አዝነሽ ማየት ስለማልችል ሄጃለሁ ብላ ጠፋች።
ይሄ ደግሞ ሌላኛው ድራማችሁ ነው።
ድሮም ገብቶኝ ነበር። ትናንት እንዳመንሽን የሆንሽው ስታስመስይ ነበር።
ልክ እናንተ እያስመሰላችሁ እንደሆነ እንደማውቀው ማለት ነው።
ገደል ግቢ እሺ።
የሌባ አይነ ደረቃ ነው። አረ ፈጣሪ እነዚህን ሰዎች ፍርድ አታዘግየው።
ቢቱ ምንድን ነው?
ሰሚኛለሽ ወይ? ዛሬ ገልሻለሁ ወይ ትገይኛለሽ።
ምን እያልሽ ነው? ኧረ የሰይጣን ጆሮ ይስማ።
አይደል? አንቺና ያቺ ክፉ እናትሽ ደስታዬን ለማጥፋት እንቅልፍ አታችኋል። ከልጅነት እስከ እውቀት የታገስኳችሁ ይበቃል። አሁን ግን በቃኝ።
አትሳሳቺ። ገንዘብ እኮ የሚተካ ነገር ነው። ደግሞ ያለ ሰርግ ብትጋቡ ከፍቅረኛሽ ጋር አብረው ለመኖር ምንም ነገር አያግዳችሁ። ግን እኔም ብትገይኝ ከርቸሌ ትገቢያለሽ። ከዛ ደግሞ ቆመሽ መቅረትሽ ነው።
ስለዚህ ከርቸሌ ፈርቻ አንቺን መግደሌ ልትሆ
እባክሽ፣ እኔ ምንም ነገር አላደረኩም። ምንም ነገር አላደረኩም።
እንዴ ጓደኛዬ እንዴት ነህ? እግዚአብሔር ይመስገን ሁሉም ሰላም። ምስር ብላ ምን ተገኘ? ሴትዮዋ ተያዘች ብቻ እንዳትለኝ። በፈጣሪ በዚህ ፍጥነት ፈጣሪ መልስ ይሰጠናል ብዬ አላሰብኩም ነበር።
አረ እሺ እንመጣለን፣ ችግር የለውም። አሁን እንመጣለን። በጣም እናመሰግናለን። እሺ።
ቆይ ለምን ምን በደልኩኝ?
ብዙ ነገር ከነ አባትሽ በድላችሁናል። እናቴ ልክ እንደ ልጅ ነበር ተንከባክባ ያሳደገችሽ፣ አብልታ አጠጥታ። እሱ ግን ሲሞት ለአንቺ ብቻ ንብረቱን ሰጠ። ከዚህ በላይ ምን ቅጣት አለ?
ቆይ እኔ እኮ ሁሉንም ነገር በስምሽ ላዞርልሽ ነበር።
ኧረ ልታዞሪልኝ ነበር? እንዴት ያለሽው ምስኪን ነሽ እባክሽ።
አሁን ምረጪ፣ ልግደልሽ ወይስ?
ስለምትወጂው ሰው አስቢ እባክሽ። እስር ቤት እንዴት መጥፎ እንደሆነ ገምች።
አይደል? ሰሚያለሽ? አሁን አንድ ነገር ብቻ ነው ማሰብ የምችለው፣ እሱም አሁን አንቺን መግደል። ፍርዳችሁ የምታገኙበት ጊዜ ደረሰ። እናትሽ የመኪና አደጋ ደርሶባት ሆስፒታል ገብታለች። አንቺን ደግሞ ፖሊስ እየፈለገሽ ነው።
እማዬ
ሰሚኛለሽ? ከዚህ በኋላ እዚህ ቤት ድርሽ እንዳትይ፣ ብትመጪም ኮተትሽን ልትወስጂ ውጪ።